መንፈስ ቅዱስ አምላክ ነው። የሥላሴ ሶስተኛ አካል ነው። በእኛ ውስጥ አድሮ፣ በእኛ ውስጥ ኖሮ ሊመራን፣ ሊያስተምረን፣ ሊመክረን፣ ከኛ ጋር ሊሆን የወደደ። በዚህ በአዲስ ኪዳን መንፈስ ቅዱስ እየመጣ የሚሄድ ሳይሆን መንፈስ ቅዱስ በእኛ ውስጥ፣ መንፈስ ቅዱስ ቁሳዊ ነገር አይደለም። በቁሳዊ ነገር ቢመሰል ግን እሱ ቁሳዊ ነገር አይደለም።
ይህንን channel subscribe ያላደረጋችሁ የጌታ ቤተሰቦች subscribe በማድረግ እንዲሁም የደውሉን ምልክት በመጫን ቤተሰብ የሆኑ ዘንድ እንጠይቃለን። ኢየሱስ ክርስቶስ ጌታ ነው። NFG Media።
ጌታ ኢየሱስ ስሙ ይባረክ። ከአለፈው ሳምንት የመንፈስ ቅዱስ ህብረት የሚል ትምህርት ጀምረናል። እሱ ነው የእኛ ተስፋ፣ እሱ ነው። መንፈስ ቅዱስ አምላክ ነው። የሥላሴ ሶስተኛ አካል ነው። መንፈስ ቅዱስ በእኛ ውስጥ አድሮ፣ በእኛ ውስጥ ኖሮ ሊመራን፣ ሊያስተምረን፣ ሊመክረን፣ ከኛ ጋር ሊሆን የወደደ። ዛሬ ደግሞ እኔ የምቀጥልላችሁ ሶስተኛውን ነው፣ የመንፈስ ቅዱስ ተምሳሌቶች። መንፈስ ቅዱስ በመጽሐፍ ቅዱሳችን ውስጥ በብዙ አይነት ሁኔታ ተመስሏል። በቁሳዊ ነገር ቢመሰል ግን እሱ ቁሳዊ ነገር አይደለም። በውሃ ተመስሏል፣ በንፋስ ተመስሏል፣ በእሳት ተመስሏል፣ በደመና ተመስሏል። መንፈስ ቅዱስ የተገለጠባቸው ቁስ አካላዊ ኃይላት አሉ የተገለጠባቸው እና አንደኛው በውሃ፣ ሁለተኛ በእርግብ፣ ሶስተኛ በማህተም፣ አራተኛው በዘይት፣ አምስተኛ በደመና፣ ስድስተኛ በመያዣነት ልክ እንደ ቀብድ ማለት ነው። ሰባተኛው በንፋስ፣ ስምንተኛው በወይን ጠጅ ተመስሏል። ዘጠነኛው በብርሃን፣ 10ኛው በእሳት። እንግዲህ መንፈስ ቅዱስ በእነዚህ በ10 ተምሳሌቶች ተመስሏል። መንፈስ ይታያል፣ ይዳሰሳል፣ ይጨበጣል። መንፈስ ቅዱስ ግን በእንቅስቃሴው ይታያል። ክብር ለስሙ ይሁን። በሚያደርገው ድርጊት ይታያል። Wow መንፈስ ቅዱስ ሰራው፣ wow መንፈስ ቅዱስ አደረገው ይባላል። እሺ፣ ለምሳሌ መንፈስ ቅዱስ በውሃ ተመስሏል ስለተባለ ይሄ የምንጠጣው ውሃ፣ ይሄ ምናምን የምንለው ውሃ፣ እነዛ ሁሉ የመንፈስ ቅዱስ ምሳሌዎች ናቸው ማለት ነው? አይደለም። መንፈስ ቅዱስ በውሃ የተመሰለባቸው ብዙ ስፍራዎች ስላሉ፣ ለምሳሌ የዮሐንስ ወንጌል ምዕራፍ 2 ላይ ሄደን ስናይ በገሊላ ሰርግ ጊዜ ማለት ነው ወደ ወይን ጠጅ የተቀየረው ውሃ የመንፈስ ቅዱስ ምሳሌ ነው አይደለም? ተባረክ ትያለ አይደለም። ውሃ ነው፣ ንጹህ ውሃ ነው። ቀድታችሁ ወደ ጋኑ ሙሉ ነው የተባለው። በቃ ውሃ ነው፣ ተቀዳ፣ ተሞላ። ከዛ እዛ ላይ ተአምር ሰራበት። ታዲያ የመንፈስ ቅዱስ ምሳሌ የሆነው ውሃ የትኛው ነው? ዮሐንስ ወንጌል ምዕራፍ 7 ከ37 እስከ 39 ያለው በውሃ ስለተመሰለው መንፈስ ቅዱስ ስለሱ ነው የምናገረው። ምዕራፍ 7 ከ37 እስከ 39 ሄዳችሁ ስታዩ ጌታ ኢየሱስ ኢየሩሳሌም ወይም በእስራኤል የነበረ በዓል አለ። ትልቅ በዓል የዳስ በዓል ይባላል። እስራኤላውያን ሰባት ትልልቅ በዓላቶች አሏቸው። ከነዛ ከሰባቱ ትልልቅ በዓላት አንዱ የዳስ በዓል የሚባለው መታሰቢያ አለው፣ አብሮ የሚደረግ ነገር አለው። እኔ ባለፈው እስራኤል ሀገር ሲሄድ 7 ቀን ዝግ የነበረበት የዳስ በዓል ነበር እና የጋበዘኝ ፓስተር ምን አለኝ፣ ፕሮግራሙ ከዛ በኋላ ነበር እና ኦ ፓስተር፣ ወደዚህ አድርገን እንድትመጪ የምናደርገው አለ በእስራኤል ያለውን የዳስ በዓል እንድታዩ ነው። እሱ ደግሞ አለ በዘመንሽ ሁሉ ለአገልግሎትሽ በጣም ይጠቅምሻል፣ ብዙ ነገር ታይበታለሽ አለ። እውነትም እንኳን ሄድኩ አየሁት ዳስ በዓል ምን እንደሆነ ለእስራኤላውያን። ይሄን የዳስ በዓል ሲያከብሩ እስራኤላውያን በጠቅላላ ከቤታቸው ይወጣሉ። እቺ ቁጭ ቁጭ የምትለው አይነት ድንኳን የሚሰሩ አሉ። ሌሎቹ ደግሞ ከቅጠል ከቤታቸው ወጥተው ከቅጠል የሆነ ነገር ያደርጉና እዛ ነው የሚያድሩት፣ እዛ ነው የሚበሉት። ወደ ቤታቸው አይመለሱም። ለ7 ቀን እዛ ይቆያሉ። ክብ ሰርተው በ family ነው እንትን የሚሉት፣ ቤተሰብ የሆነ አንድ ላይ በቃ እንትን ይሉና እጅ ለእጅ ተያይዘው፣ እኛ እጅ ለእጅ ተያይዘን እንጸልይ እንደምንለው ማለት እንደዛ እያደረጉ ፌሽታ ያደርጋሉ። እየበሉ እየጠጡ በቃ እንትን እያደረጉ የደስታቸው ጊዜ ነው። ምንድን ነው የሚሉት? ይሄን የዳስ በዓል ሱኮት ነው የሚሉት። ሱኮት እና ሱኮት ማለት የዳስ በዓል ማለት ነው። ዳስ አድርጎ በዓልን ማክበር እንደማለት ነው። እና እግዚአብሔር ምን ብሏቸው ነበር? ዘሌዋውያን 23 ከ42 እስከ 43፣ 7 ቀን በዳሶች ውስጥ ትቀመጣላችሁ። ስንት ቀን? 7 ቀን በዳስ ትቀመጣላችሁ። ከግብፅ ምድር ባወጣኋችሁ ጊዜ የእስራኤልን ልጆች በዳስ ውስጥ እንዳስቀመጥኳቸው የልጅ ልጆቻችሁ ያውቁ ዘንድ በእስራኤል ያሉት የአገር ልጆች ሁሉ በዳስ ውስጥ ይቀመጡ፣ እኔ እግዚአብሔር አምላካችሁ ነኝ አለ። ጌታ ስሙ ይባረክ። ስለዚህ ይሄ የእግዚአብሔር ምንድን ነው? ትእዛዝ ነው። ለልጅ ልጆቻችሁ እዛ ጋር እንዳይቆረጥ እግዚአብሔር የሰራላችሁ ድንቅ ስራ እንደው ዝም ብሎ ሆኖ እናንተ ጋር ብቻ እንዳያበቃ እንዲቀጥል እግዚአብሔር በእንዴት አይነት በጸና ክንድ እንዳወጣችሁ ይህ ትውልድ እንዲያውቅ፣ ዝም ብሎ ceremony እንዳልሆነ እንዲያውቅ ይሄንን አድርጉት አላችሁ። ለልጆቻችን ለትውልዱ ስለ እግዚአብሔር ልናስተምር ግድ ነው። እንዴት ነው እግዚአብሔር አምላክ ከግብፅ ምድር እነዚህን ሰዎች የመራቸው? በምድረ በዳ ምግብ በሌለበት፣ በደረቅ ምድረ በዳ ውሃ በሌለበት በማይመች ሁኔታ ወገኖች እግዚአብሔር እየመራቸው ከምድረ በዳ ውሃ ይፈልቃል አይታሰብም። ግን እግዚአብሔር ስለሆነ መሪያቸው ደረቅ በሆነው ምድረ በዳ ውስጥ ምንም በሌለበት እግዚአብሔር ምን ያደርግ ነበር? ውሃ ያፈልቅላቸው ነበር። እንዲህ ያደረገ እግዚአብሔር ምን አደረገ? መራቸው። ክብር ለኢየሱስ ይሁን። ይሄንን ለልጆቻቸው ያስተምሯቸው ዘንድ እግዚአብሔር ምን ይላል? ንገሯቸው። ሌላው ምድረ በዳ ደግሞ እባብና ጊንጥ የሞላበት ነው። እባብና ጊንጥ በሞላበት በዛ ምድረ በዳ የእግዚአብሔር ጥበቃ ሳይለያቸው እንዴት እንዳሳለፋቸው ይሄንን አያችሁ፣ ለልጆቻቸው ይነግሯቸው ዘንድ የዳስን በዓል አድርጉ አለ። በዚህ በትልቅ በዓል ላይ ጌታ ኢየሱስ ወጣና ጮኸ ይላል። ምን ብሎ ጮኸ? ማንም የተጠማ ቢኖር ወደ እኔ ይምጣ ከዛ ይጠጣ ብሎ ጮኸ። የዛን ቀን ኢየሱስ የጮኸበትና ሲናገረው የነበረው ውሃ ስለ መንፈስ ቅዱስ ነው። አሜን። ክብር ለኢየሱስ ይሁን። እስራኤላውያን በዚህ በዳስ በዓል ሁለት የሚያነቧቸው ቃሎች አሉ። ካህኑ ይነሳና የዛን ቀን በዚህ በዳስ በዓል ላይ ሁለት ከትንቢተ ኢሳይያስ ክፍሎች የሚያነባቸው አሉ። አንደኛው ኢሳይያስ ምዕራፍ 12 ቁጥር 3 ላይ ውሃውንም ከመድኃኒት ምንጮች በደስታ ምን ትላላችሁ? ትቀዳላችሁ የሚለውን ቃል ያነባል። ቀጥሎ ደግሞ ኢሳይያስ 44 ላይ ተነስቶ ይህንንም ቃል ያነብላችኋል። በተጠማ ላይ ምን ውሃን፣ በደረቅ መሬት ደግሞ ፈሳሾችን ምን ብያለሁ አፈሳለሁና። ይሄንን ቃል ሁለቱን ቃል ያነብላችኋል በዛ በዳስ በዓል። ይሄን ስርዓት ያደርግና ሰባተኛው ቀን ይጠናቀቃል። ስምንተኛ ቀን አለች። እቺ ቀን ናት። እቺ ስምንተኛዋ ቀን ምን ትባላለች? ታላቁ የበዓል ቀን ይባላል። ስምንተኛው ቀን ኢየሱስ ክርስቶስ የጮኸበት ቀን። በዓላቸውን ዘግተዋል። በኃይል በቃ ጠጥተዋል፣ በልተዋል ብለው በቃ ማንም ማንንም የማይሰማበት ቀን ላይ ኢየሱስ ደግሞ በኃይለኛ ድምፅ ወጣና አስቡት። አሁን ታዲያ ጌታ ኢየሱስ በዚህ በከፍተኛ ጩኸት፣ በከፍተኛ ፈንጠዝያ፣ በከፍተኛ እንትን ውስጥ እያለ ህዝቡ እሱ ደግሞ ተነስቶ ማንም የተጠማ ብሎ ሲጮህ ይሄ ጊዜውን ያማከለ ስብከት ይመስላችኋል? ምክንያቱም እነሱ እኮ ከፍተኛ ጩኸት ካለ አስቡት። አንዳንድ ጊዜ ቦታ ያላማከለ ሰዎች የማይሰሙ የሆነ በቃ እንትን ሲመስለን እጭ አሁን በዚህ ውስጥማ ማን ይሰማኛል ብለን ዝም ማለት የለብንም። ይሰማል። አዎ ይሰማል። በየትኛውም ሁኔታ ውስጥ ሆነን ስለ ክርስቶስ ብንጮህ ብንናገር ይሰማሉ፣ ይሰማል።
ጌታ ስሙ ይባረክ። ጌታ ኢየሱስ ይሄንን ነው እንግዲህ ያደረገው። ልክ ይሄን ሲናገር ጠብቀው ከየት አመጣኸው? አይ የኛ ጌታ ለሁሉ ደግሞ ምን አለው? መልስ አለው። ይሄን ሲጠይቁት ኢሳይያስ 44 ቁጥር 3 መንፈሴን በዘርህ ላይ በረከቴንም በልጆች ላይ ምን አደርጋለሁ? አፈሳለሁ። አያችሁ፣ ይሄንን ኢሳይያስ እንዲያርጎ ተርጉሞታል። እና ይሄ ውሃ እኔ አሁን የምጮህበት ውሃ ከሆዳችሁ ይፈልቃል ብዬ የምላችሁ ውሃ ኢሳይያስ የተናገረው ለትውልዱ ለዘራችሁ በረከት የሚሆነው ይሄ የሚፈሰው ውሃ ነው። ጌታ ስሙ ይባረክ። እሱም ማን ይባላል? መንፈስ ቅዱስ። እስኪ መንፈስ ቅዱስ በሉ። መንፈስ ቅዱስ። ጌታ ስሙ ይባረክ። ኢዩኤል 2:31 እናንተ የጽዮን ልጆች አምላካችሁ እግዚአብሔር የፊተኛውን ዝናብ በጽድቅ ምን ብሏል? ሰጥቷችኋል። እንደ ቀድሞውም የፊተኛውና የኋለኛውን ዝናብ ምን ብሏል? አዝንቦላችኋልና በእርሱ ደስ ይበላችሁ ለእርሱም እልል በሉ አለ። ምን አይነት ዝናብ? የጽድቅ ደስ የሚያሰኝ ዝናብ አዝንቦላችኋልና በእርሱ ደስ ይበላችሁ። ቁጥር 28 ከዚህም በኋላ እንዲህ ይሆናል፣ በኋለኛው ዘመን ምን አደርጋለሁ? አፈሳለሁ። በኋለኛ ቀን ውሃ እነዚህ የእስራኤል ልጆች ምን ያደርጋሉ መሰላችሁ? እቺ ስምንተኛዋ ቀን አላልኳችሁ? ልክ በስምንተኛዋ ቀን ላይ የመጨረሻ ቀን ላይ የሚያደርጓት ነገር አለች። ምንድን ነው የሚያደርጉት? የመጨረሻ ቀን አይደለ? የመጨረሻው ቀን ላይ ድንጋይ ላይ ውሃ ያፈሳሉ። ድንጋይ ላይ ውሃ ያፈሳሉ። እና በጣም የሚገርም ነገር ነው። እና ምንድን ነው የሚሉት? እነሱ የሚያፈሱት ውሃ ያው ወደ ድንጋዩ ይገባል። ውሃ ስታፈሱ ድንጋይ ውስጥ ይገባል? አይገባም፣ አይገባም። መንፈስ ቅዱስ ግን ከውስጥ የሚፈልቅ የህይወት ውሃ ስለሆነ ሃሌሉያ ምን ያደርጋል? እንደ ወንዝ ነው። በቃ ከውስጥ የሚፈልቅ ነው። አሜን። እነሱ ግን ያፈሳሉ፣ ስርዓት ያደርጋሉ። ግን ውሃው ድንጋይ ውስጥ አይገባም። ኢየሱስ ግን ምን አለ? እኔ የምሰጣችሁ ውሃ ግን ከውስጥ ነው፣ ይፈልቃል። አሜን። አዎ ይፈልቃል። ስራው መፍለቅ ነው። አቤት እግዚአብሔር ስሙ ይባረክ። አያቸው፣ ይሄን ሲነግራቸው ኢየሱስ መንፈስ ቅዱስ ገና ምን አላለም ነበር? አልወረደም ነበር። ገና አልወረደም። ለምን? ለምን? ተባረኪ። ኢየሱስ ገና ስላልከበረ። መንፈስ ቅዱስ መቼ ነው በኃይል መንቀሳቀስ የሚጀምረው? ኢየሱስ ሲከብር ነው። በጉባኤያችን መካከል መንፈስ ቅዱስ በኃይል የሚንቀሳቀሰው፣ በኑሯችን በህይወታችን መንቀሳቀስ የሚጀምረው የሚሰራው መቼ ነው? ኢየሱስ ሲከብር ነው። የመንፈስ ቅዱስ ስራ ትልቁ ስራ ምንድን ነው? ኢየሱስን ማክበር። አሜን። ኢየሱስ ይክበር። አሜን። ይክበር። ጌታ ስሙ ይባረክ። ስለዚህ አልከበረም ነበርና መንፈስ ቅዱስ ምን አላለም? አልወረደም ነበር። ሃሌሉያ። ጴጥሮስም ስለ መንፈስ ቅዱስ ሐዋርያት ሥራ ምዕራፍ 2 ቁጥር 33 ላይ ስለዚህ በእግዚአብሔር ቀኝ ከፍ ከፍ ብሎና የመንፈስ ቅዱስን የተስፋ ቃል ከአብ ተቀብሎ ይህን እናንተ አሁን የምታዩትንና የምትሰሙትን ምን አረገው? አፈሰሰው። ሃሌሉያ። ኧረ አሜን ይፍሰስብን። እስኪ ዛሬ ይፍሰስብን። መንፈስ ቅዱስ በላያችን ላይ ይፍሰስ፣ ከውስጣችንም ይፍለቅ። አሜን። ይህንን ነበር ጴጥሮስም እየነገራቸው የነበረው። ያን ጊዜ ጴጥሮስ ሲናገር ኢየሱስ ከብሮ ነበር። ጌታ ስሙ ይባረክ። ስለዚህ መንፈስ ቅዱስ ምን አድርጎታል? አፍስሶታል። በውሃ መንፈስ ቅዱስ መመሰሉ አራት የመንፈስ ቅዱስ ባህሪያትን ይገልጻል ወይም ያሳያል። አንደኛ ውሃ ምን ያደርጋል? ያነጻል። ሁለተኛ ውሃ ፍሬያማ ያደርጋል። ሶስተኛ ውሃ ምን ያደርጋል? ያድሳል። አራተኛው ውሃ ደግሞ ያረካል።
መንፈስ ቅዱስ በውሃ ሲመሰል በአራት አይነት ሁኔታ ተገልጧል። መንፈስ ቅዱስ በዘይት መመሰሉ ምንን መሰላችሁ የሚያሳየው? ሶስት የመንፈስ ቅዱስን ባህሪያት ይገልጠዋል። ዘይት አንደኛው የስልጣን፣ ሁለተኛ የመለየት፣ ደግሞ የኃይል ተምሳሌት ነው። ዘይት እነዚህ ሶስት ነገሮች ይወክላል። ስልጣንን፣ መለየትና ኃይል፣ እነዚህን ሶስት ነገሮች ይወክላል ማለት ነው ዘይት። ሶስተኛው በንፋስ፣ በዚህ ደግሞ ሶስት የመንፈስ ቅዱስ ባህሪያትን በዚህ ውስጥ እናያለን። ንፋስ ቋሚ ነው እንዴ? አይደለም። ድንገተኛ ነው። ከየት እንደሚመጣ ይታወቃል? አዎ፣ ከየት እንደሚመጣ ማናውቅ ድንገተኛ ነው። ድንገተኛ ነው። ንፋስ ወደሚወደው ይነፍሳል ነው የሚለውና ስለዚህ ንፋስ አካባቢን ሁሉ በመቀየር፣ በቃ መቀየር የሚችል ኃይል አለው አይደል? አካባቢን ይቀይራል ንፋስ። መንፈስ ቅዱስ በማንኛውም ጊዜና ቦታ ሊመጣ ይችላል። እና ምን አድርጉ? ተዘጋጁ። አጠገባችሁ ያለውን ተዘጋጅ፣ ተዘጋጂ። ሃሌሉያ! ኧረ አሜን። ስለዚህ መንፈስ ቅዱስ የትም ቦታ፣ በማንኛውም ስፍራ፣ በማንኛውም ቦታ፣ በማንኛውም ጊዜ ሊመጣ ይችላል። ስለዚህ በነፋስ የተመሰለበት ይሄው ነው። ለዚህ ነው። ሌላው መንፈስ ቅዱስ ይመራናል እንጂ እኛ አንመራውም። እኛ አንመራውም። አያችሁ፣ አሁን ንፋስን በዚህ ጋር መምጣት የለብህም፣ በዚህ ጋር መምጣት ነው ያለብህ ማለት እንችላለን? አንችልም። በፈለገው ይመጣል። ልክ እንደዛው መንፈስ ቅዱስ እኛን ይመራናል እንጂ እኛ መንፈስ ቅዱስን ምን አንለው? አንመራውም። ለዚህ ነው በነፋስ የተመሰለው። ሌላው የመጨረሻው ስለ ንፋስ ማለቴ ነው። መንፈስ ቅዱስ ሕይወትን ምን ያደርጋል? ይለውጣል። ማንነትን ይለውጣል። አራተኛው ማህተም ነው። ሁለት የመንፈስ ቅዱስ ባህሪያት በዚህ ውስጥ ተገልጧል በማህተም ውስጥ። አንደኛው ማህተም ምንድን ነው? የባለቤትነት ማረጋገጫ ነው። ጌታ ይባረክ። የባለቤትነት ማረጋገጫ ነው። ሌላው የጥበቃ ምን ዋስትና። ኢየሱስ ጌታ ነው። መንፈስ ቅዱስ ስሙ ይባረክ። መንፈስ ቅዱስ የእግዚአብሔር ለመሆናችን ማንም እኮ አይመሰክርልንም አይደል? ማንም አንቺ እግዚአብሔር ነሽ ምናምን አለ መንፈስ ቅዱስ። አሜን። ስለዚህ ወገኖቼ እርግጠኛ የሚያደርገን የባለቤትነት ወይም የእግዚአብሔር ልጅነት ማረጋገጫችን መንፈስ ቅዱስ ነው። ጌታ ስሙ ይባረክ። ሌላው መንፈስ ቅዱስ ለቅጽበት የማይለየን ምንድን ነው? ጠባቂያችን። ለቅጽበት እድለኞች አይደለንም? ሌላው መያዣ ወይም ቀብድ በዛ አንዱ ባህሪው ተገልጧል። መንፈስ ቅዱስ መዳናችንን ርስት ወራሽ መሆናችንን የሚያረጋግጥልን የርስታችን መያዣ እሱ ዋስትናችን ነው። ስድስተኛው ደመና ነው። ደመናው የመንፈስ ቅዱስ መሪነትና የክብር ምንድን ነው? ተምሳሌት። ስሙ ይባረክ። ሃሌሉያ። የመንፈስ ቅዱስ ባህሪያት እኔ ይሄኛውን ስናገር ማን ትዝ ይለኛል መሰላችሁ? ካትሪን ኩልማን። እኔ በጣም ነው የምወዳት። ሁል ጊዜ እሷ በምታገለግልበት ስፍራ እንደዚህ ሰው ተቀምጦ ቤቱን የሚሞላው ደመና ነበር። የክብር ደመና ቤቱን ይሞላል። አቤት ክብር ለስሙ ይሁን። ስትገቡ ፈሪሃ እግዚአብሔር፣ የእግዚአብሔር ቤት ክብር፣ በቃ እግዚአብሔር ይታያችኋል። እንደው ያ ክብር እንዲመለስ አትናፍቁ? እግዚአብሔር አንድ ጊዜ እኮ ይሄን ነገር ናፈቀ። በሐጌ ላይ አይታችሁ እንደሆነ የቀደመውን ቤት ክብር ማን ነው ያየው? ከእናንተ ውስጥ ያየ የለም ወይ አለ። አሁንስ እንዴት ሆኖ አያችሁት? የእግዚአብሔር ቤት እንዴት ሆኖ አያችሁት? አሁን ላይ ነው ይሄ ጥያቄ መጠየቅ ያለበት። እግዚአብሔር ይረዳናል። መቼም ወደዛ ክብር ሊመልሰን ነው ይሄንን የሚያስተምረን እግዚአብሔር። ሌላው ሰባተኛው እርግብ ነው። በእርግብ ይመሰላልና እርግብ ደግሞ የሁለት ነገሮች ተምሳሌት ናት። እርግብ የዋህ እንደሆነች እናውቃለን። የዋህነት ደግሞ ምን ማለት ነው? ሞኝ ማለት አይደለም፣ የዋህ። ብዙ ሰዎች ምን ታውቃለች፣ የዋህ ናት፣ ምን ያውቃል፣ የዋህ ነው። አዎ፣ የዋህነት ግን አለማወቅ አይደለም፣ ሞኝነትም አይደለም። ኃይል እያለው፣ ማድረግ እየቻለ፣ እውቀት እያለው ግን ኃይሉን ምን ላለማድረግ፣ ለማጥፋት፣ ላለመጠቀም የወሰነ ማለት ነው። እያለው ያንን ላለማድረግ፣ እያወቀም እንዳላወቀ ሆኖ ራሱን በቃ ዝቅ አድርጎ እንደ ክርስቶስ ኢየሱስ፣ ሰማይ የሱ፣ ምድር የሱ፣ ፍጥረት ሁሉ የሱ፣ አዋቂ ጥበበኛ አምላክ ግን ምንም እንደማያውቅ፣ ምንም እንደሌለው አይደል? ዝቅ። መንፈስ ቅዱስ የዋህ ነው። ክብር ለስሙ ይሁን። ለዚህ ነው ስናማርረው፣ ስናስቆጣው፣ ስናሳዝነው ምን አላረገንም? ጥሎን አልሄደም። እስኪ ተመችቼው ነው ከኔ ጋራ ያለው የምትሉ፣ አልተመቸነው፣ ግን ጥሎን አልሄደም። የአደራ ልጆች ነና። አደራ ብሎ እኮ ኢየሱስ ለመንፈስ ቅዱስ ሰጠን። የት ጥሎን ይሂድ? በዚህ ክፉ ምድር፣ በዚህ ክፉ ዘመን መንፈስ ቅዱስ ስሙ ይባረክ። ዘፍጥረት 2:2 ላይ መንፈስ ቅዱስ በውሃ ላይ ሰፎ ነበር ይላል አይደል? ይሄ ቃል በዕብራይስጥ ምን ይላል? ልክ እርግብ ጫጩቶቿን ለመፈልፈል እንደምትታቀፈው ፍጥረትን መውለድ ወይም አዲስ ነገር ለማምጣት አብ ሲናገር ከቃሉ ጋር አብሮ ለመስራት በጨለማውና በብርሃኑ መካከል ነበር ማለት ነው። በዕብራይስጡ እንዲህ ነው ትርጉሙ። መንፈስ ቅዱስ ቆሞ ተመልካች አልነበረም፣ ሰራተኛ ነበር። ስለ መንፈስ ቅዱስ እነ ቤኒሂን እነ ቦንኬ የጻፏቸው መጽሐፍ እኔ ደስ ይለኛል። የቤኒሂን Good Morning Holy Spirit የሚለው መጽሐፍ ስንቶች አንብባችሁታል? ቦንኬም ደግሞ የጻፈው The Holy Spirit is God in Action on Earth የሚል መጽሐፍ አለው። በጣም ደስ ይላል። ስምንተኛው በወይን ጠጅ የተመሰለውን ነው። ኤፌሶን 5:18 አንብብልኝ። መንፈስ ምን ይበልባችሁ? ይሙላባችሁ እንጂ በወይን ጠጅ ምን አትበሉ፣ አትስከሩ። ይህ ምንድን ነው? ማባከን ነው ይለዋል። በዚህ ሶስት የመንፈስ ቅዱስ ባህሪያት እናያለን። አንደኛው መንፈስ ቅዱስ ምን ያደርጋል ማለት ነው? ይቆጣጠራል። ሰው የወይን ጠጅ በጠጣ ጊዜ በማን ቁጥጥር ስር ነው የሚሆነው? በወይን ጠጁ ቁጥጥር ስር ነው የሚሆነው እና አሁን እሱን ራሱን እሱ መምራት አይችልም። የሚመራው ማን ነው? ወይን ጠጁ። ቢፈልግ ያላጋዋል፣ ቢፈልግ ቦይ ውስጥ ያስገባዋል፣ ቢፈልግ በቃ አዎ፣ በዛ ቁጥጥር ውስጥ ነው የሚሆነው ማለት ነው። አንደኛው እሱ ነው። ሌላው መንፈስ ቅዱስ ምንድነው? ድፍረት ይሰጣል። ሰው የወይን ጠጅ ሲጠጣ፣ የወይን ጠጅ ገብቷችኋል? ማንኛውም የሚያሰክር መጠጥ ማለት ሲጠጣ ሰው ምን ያገኛል? ደፋር አይደል? አዎ፣ ድፍረት ያገኛል። በቃ አንቱ ሲለው የነበረውን ሰው ሁሉ ሰው ከጠጣ በኋላ እስኪ አግኙት፣ አንተ እያለ መዘርጠጥ ይጀምራል። ደፋር ነው። ሌላው መንፈስ ቅዱስ ደስታን ይሰጣል። ደስ እያለ ሰው እያሳሳቀ እየተሳሳቀ ነው የሚጠጣው። ደስታው ግን ዘለቄታ አይደለም እንጂ መንፈስ ቅዱስ ደስታን፣ ዘለቄታ ደስታ ይሰጣል። አሜን። እስኪ አሜን። ጌታ ስሙ ይባረክ። ለዚህ ሶስት ነገሮችን ይሰጣል። ዘጠነኛው ብርሃን ነው። ስለ ብርሃን ሁለት ነገር ልንገራችሁና የመጨረሻውን ጠቀልላለሁ። ብርሃን ይመራል አይደል? ብርሃን ይመራል። የጨለመ የተሰወረን ነገር ምን ያደርጋል? ይገልጣል። የመንፈስ ቅዱስ ባህሪ ይሄን ነው። የተሰወረን ነገር ምን ማድረግ? መግለጥ፣ ያሳያል፣ መንገድ ያሳያል፣ ይመራል። ስለዚህ እሱ ብርሃን ነው። የመጨረሻው እንግዲህ 10ኛው እሳት ነው። አቤት እሳቱን ደስ ሲል! እሳት እንግዲህ የለውጥ ኃይል ነው ይባላል አይደል? እሳት ለውጥ አምጪ ነው ይባላል። አታውቁም? የነበረን ቤት እንዳልነበረ ሲያደርገው እንዴት ለውጥ አያመጣም?
እሳት በደንበኛ ለውጥ አምጪ ነው። ምንም ነገር እሳት ላይ ስታስቀምጡት አይቀይርም። አዎ፣ ልውጥ ያደርጋል፣ ደግሞ ጣዕምም ያወጣል። እሳት እስኪ ቅመማችሁን ቅቤያችሁን ምናችሁን አድርጋችሁ እሳት ላይ አታድርጉት። ዝም ብላችሁ እስኪ እንትን በሉት። ምን taste አለው? እሳት ላይ ቁጭ አድርጓት። አቤት አቤት፣ እናንተን አይደለም ከሩቅ ያለውን ሁሉ ይጠራል። እሳት ለውጥ አምጪ ነው። ሃሌሉያ! እግዚአብሔር ስሙ ይባረክ። መንፈስ ቅዱስ በእሳት ሲገለጥ ምንን ያመጣል መሰላችሁ? የመንፈሳዊ ሕይወት ግለትን ያመጣል። ግለት፣ የመንፈስ ቅዱስ ኃይል ውስጣችን ሲኖር፣ የመንፈስ ቅዱስ ኃይል ውስጣችን ሲገባ እንግላለን። አንዳንድ ሰዎች አይታችሁ እንደሆነ ብቻቸውን ወይ ይጮሃሉ ወይ የሆነ ነገር ውስጣቸው የሆነ ነገር አለ። ግለት ይሰጣል። ያግለን። ኧረ በስመ አብ መረኳችሁ እኮ። ያግለን። አሜን። ግለትን ይሰጣል። ሁልጊዜ የጋሉ ሰዎች ሁልጊዜ ፊታቸው ደስ ሲል አይደል? ሁልጊዜ ልክ በቃ እንደ ብርዬ ፊት ፊታቸው ላይ የሆነ ነገር ይታያል። በ1970ዎች አካባቢ ላይ እዚህ ካሊፎርኒያ ሜይውድ በምትባል መንደር አንዲት ትንሽ ቤተ ክርስቲያን ነበረች ይባላል። ግን እውነተኛ ታሪክ ነው። እዛች ትንሿ ቤተ ክርስቲያን ውስጥ ጥቂት ሰዎች ናቸው እና እያመለኩ እያለ ውጪ ያለ ሰው ቤተ ክርስቲያኑ ላይ እሳት ሲነድ ያያሉ። ከዛ 911 ደውለው ኧረ እሳት ተቀጣጠለ ብለው 911 ደውለው ጠሩ ማለት ነው። እና ውስጥ ያሉ ሰዎች እነሱ አያውቁም፣ እነሱ ይዘላሉ፣ እነሱ ያመልካሉ፣ እነሱ ለጌታ ክብር ይሰጣሉ። ከዛ በኋላ 911ዎች መጡ። በቃ ምንድን ነው፣ ምንድን ነው እዚህ ቤት የሆነው ምንድን ነው? አንዷ ሴት ወጣችና ምንድን ነው፣ ምን ተፈጠረ ስትል እሳት ተቀጣጥሏል ተብሏል። የታል እሳት? የቱ ጋር ነው እሳት? የምን እሳት? እኛ እንግዲህ እናንተ የምትሉት እሳት የለም፣ ግን ሌላ እሳት አለ። ግባና አንተም በዚህ እሳት ውስጥ ተነካ አለችው። አሜን ሃሌሉያ። አያችሁ፣ ውስጥ ያሉት እነሱ በመንፈስ ቅዱስ እሳት ውስጥ ናቸው። ውጭ ግን literally እሳት ይታይ ነበር። እንግዲህ 1970 ማለት እኮ አሁን ቅርብ ነው። ኧረ አሜን ይምጣልን። ስለዚህ ከተምሳሌቶቹ በመነሳት የመንፈስ ቅዱስን ባህሪያቶች የተቀሩትን በሚቀጥለው ጊዜ ደግሞ እናያለን።
ይህንን ቻናል subscribe ያላደረጋችሁ የጌታ ቤተሰቦች subscribe በማድረግ እንዲሁም የደውሉን ምልክት በመጫን ቤተሰብ የሆኑ ዘንድ እንጠይቃለን። ኢየሱስ ክርስቶስ ጌታ ነው። NFG Media።